ሰላም ናችሁ ሆይ? እንዴት ናችሁ? የሀገሬ ልጆች በዓለም ዙሪያ ያላችሁ እንኳን አደረሳችሁ ለ2013። እንግዲህ እያልን እየተጠናቀቅን ልንጠናቀቅ 2 ቀናት ቀኖች ነው የቀሩንና እግዚአብሔር አምላክ እንግዲህ ሀገራችን ኢትዮጵያንን ሰላም ያርግልን። በዚህ ዓመት የእውነት እኔ በጣም ለሀገር የምመኘው ለሰው ልጅ የምመኘው ሰላም ስለሆነ ሁላችንም ሰላምን በማስቀደም ሀገራችን ኢትዮጵያንን ሰላም ስትሆን ነው መስራት የምንችለው፣ መውለድ የምንችለው፣ ማግባት የምንችለው፣ ቤተሰቦቻችን ጋር መኖር የምንችለው፣ እንደፈለግን በነፃነት የምንንቀሳቀሰው ሰላም ነውና ሀገራችን ኢትዮጵያንን ሰላም እንዲያደርግልን ሁላችሁም የበኩላችሁን ባላችሁ አቅም በመጸለይ ክፉን ቀን እናልፈዋለን ብዬ አምናለሁ። ምክንያቱም እግዚአብሔር ጸሎትን ስለሚሰማ ማለት ነው። ከጸሎት ውጭ ሌላ ምንም አማራጭ የለምና በዚህ ምድር ላይ ሁሉንም አየነው። ገንዘባችንም፣ እውቀታችንም፣ ንብረታችንም፣ ስልጣናችንን ሁሉ ተጠቅመን አገራችንን ብዙ ነገር አሳጥተናታል። ወገኖቻችንን ብዙ ነገሮችን በማድረግ አሳጥተናቸዋል፣ አተናቸዋል። እኛም ነገ ያጣ ፈንታ እንዳይደርሰን ገንዘብ እንደማያኮራ፣ ስልጣን እንደማያኮራ፣ ጉልበት እንደማያኮራ ሁሉም ነገር ከንቱ መሆኑን አሳይቶናል። በዚህ በ2013 መጥፎ አሰቃቂ ዘመንን አልፈናልኝ። ያለምንም ፋታ ያለምንም እረፍት አገራችን ንብረቷ የወደመበት፣ ብዙ ወጣቶች የረገፉበት፣ ህፃናቶች፣ እናቶች ከሀገራቸው አልፎ ለዓለም ይጠቅማሉ የተባሉ ምሁራኖችን ያጣንበት ነው 2013። እና በቃ ከ2013 ጀምሮ ያው በጣም እየከበደ ነው እየመጣ ያለው ሀገራችን ውስጥ። ስለዚህ ሀገራችን ኢትዮጵያን ሰላም እንዲሆን ሁላችንም ባለንበት ሁነን መጸለይ እንችላለን፣ መጾም እንችላለን። እግዚአብሔር ሁሉን ነገር የሚፈታው ጸሎትና ጸሎት ብቻ ነው እና ምንም ነገር የኛ እንዳልሆነ አይተነዋልኝ። በምንም ነገር ንብረታችንን ማዳን አልቻልንም። በምንም ነገር ቤተሰቦቻችንን ማትረፍ አልቻልንም። ስለዚህ ወገኖቼ 2013 ክፉ ዘመን አልፎ 2014 ሊገባ ትንሽ ቀናት 2 ቀናት ነው የቀሩትና በዚህ 2013 ያሳየነውን ፈተናና ስቃይ በ2014 እንዳናይ ሁላችንም ተግተን ልንጸልይ ይገባል። ሁላችንም ብዙ ፍላጎት አለን። ማግባት፣ መውለድ፣ ማስተማር፣ ቤተሰባችን መርዳት፣ ከቤተሰባችን አልፈን ሌላውን መርዳት የሁሉም ሰው ህልም ነው። መቼም ጤነኛ የሆነ ሰው እንዲህ ነው የሚያስበው። ጤነኛ ያልሆነ ሰው ደግሞ ከፈጣሪ ጋር የሌለ ከሰይጣን ጋር ደግሞ የሚሆን ደግሞ አገርን ማውደም፣ ህዝቦችን ማፈናቀል፣ ህፃናቶችን መግደል፣ አባት እናቶችን ማስለቀስ፣ ቤተክርስቲያንን ማፍረስ ስለሆነ የሰይጣን ስራ ይሄ ነው። የሰው ልጅ ደግሞ አገርን መርዳት፣ ቤተሰብ መርዳት፣ ከዛ አልፎ ደግሞ የተቸገሩትን መርዳት፣ ቤተክርስቲያንን መስጊድን ማሰራት፣ ከራስ አልፎ ደግሞ በዓለም ታዋቂ ሆኖ ሀገርን ማስጠራት የጤነኛ ሰው አስተሳሰብ ይሄን ነው የሚያስበውና ሰይጣኖች ከሰይጣን ጋር ደግሞ የሰይጣን የግብር ልጆች ደግሞ አገርን ማፍረስ፣ አገርን መበጥበጥ፣ የሰው ልጅ በሰላም እንዳይኖር፣ ቤተክርስቲያን ጸሎት እንዳትደረግ በጸሎት ቤተክርስቲያን ንፋስ መውጫ ማነው ጨጨሆ መድኃኔዓለም ለስንት ዓመት የኖረ ቤተክርስቲያን መነካት የሌለበት ቤተክርስቲያን ጋር ምን ጸብ እንዳላቸው አስቡት። እንግዲህ ቤተክርስቲያን የምትጸልይ ለሀገር፣ ለዓለም፣ ለሰው ልጆች ሁሉ ሰላም የምትሰጥ ቤተክርስቲያንና መስጊድ ናቸውና ጨጨሆ መድኃኔዓለም የብዙ ዓመት ቅርስ ባለቤት ነው። እኔ እንደውም ብዙ ጊዜ በዛ ስመላለስ እንደው አንድ ቀን እሄዳለሁ እያልኩ ሁሌ እመኛለሁ፣ ግን እግዚአብሔር ካልፈቀደ አይሆንም እና አንድ ቀን እሄዳለሁ ስል በቃ ቀጠሮ በማብዛት ያው መስታወቱ ረግፎ ሁሉ ነገሮች እንደተጎዱ ነው የሰማ ነው። እና ይሄ ሁሉ ደግሞ በአሸባሪዎች ስለ ሀገር ሰላም የማይፈልጉ የሰይጣን ልጆች የግብር ልጆች አገርን ማፍረስ፣ ሀገርን እንትን ማለት ማውደም፣ ቤተክርስቲያን ነገር እንደምትጠቅማቸው እንኳን ምንም አይነት ዓላማ አይደላቸው። ቤተክርስቲያን ምን አደረገች? ለሀገር ለጸለየች፣ ሰላምን ስለሰበከች እና ሁላችንም የሰላም የፍቅር ልጆች የሆነ ሰዎች ሁላችንም መጸለይና የሰይጣን ልጆችን ወይም ደግሞ የግብር ልጆችን እነሱን ማሳፈር አለብን። የምናሳፍረው በገንዘባችን፣ በኃይላችን፣ በስልጣናችን፣ በጉልበታችን ወይም በእውቀታችን ሳይሆን በጸሎታችን ስለሆነ ሁላችሁም የበኩላችሁን ለሀገራችሁ፣ ለኢትዮጵያ፣ ለዓለም መጸለይ አለብን። ሁላችንም ፈጣሪ ይሰማል፣ እኔን አይሰማኝም፣ እግዚአብሔር እኔ ኃጢአተኛ ነኝ የምንል ሰዎች አለ። እግዚአብሔርን የጠየቀ ሰው ምንጊዜም አያፍርም።
እግዚአብሔር ኃጢአተኞችን እንጂ ለኃጥአን እንጂ ለጻድቃን አልመጣሁም አለውና እግዚአብሔር ደግሞ ከኛ በላይ ማነው ከጻድቃኖቹ ይልቅ እኛ በኃጢአት የምንመላለሰውን እንደሚፈልገን እሱን ብዙ ጊዜ ደጋግሞ ተናግሮታል። ከ99 በጎች አንዷን በግ ፍለጋ እንደሄደ። ስለዚህ እግዚአብሔር ኃጢአተኞችን ሁሌ ይፈልጋል። እኛ ወደ እሱ እንቅረብ እንጂ እሱ ወደ እኛ ይመጣል። ስለዚህ ሁል ጊዜ እኔን አይሰማኝም እግዚአብሔር፣ እኔ ኃጢአተኛ ነኝ፣ ብጸልይም ላይሰማ ምን ሰዎች አለን፣ እኔን ጨምሮ ማለት ነው። እግዚአብሔር ሰሚ አምላክ ነው የእውነት። ስለዚህ ጸሎትን እንደ ቀላል ነገር ሳናይ ብዙ ስኬቶቻችንን የምናስባቸውን አቅደን ትተን ጸሎት ማድረግ አለብን፣ እግዚአብሔር ሰላም እንዲሰጠን። ምክንያቱም ብናገባ ብንወልድ ልጅ ካላደገ ካልተማረ ተምሮ ካልጠቀማችሁ ማግባት መውለዱ ምንም ትርጉም የለው። ሙሽሮች እየተገደሉብን ነው፣ እየተገደሉብን ነው። በአሁን ሰዓት ሊያገቡ ሳምንት ሲቀራቸው ይገደላሉ። ባገቡ በሶስተኛው ቀን ይገደላሉ። ባገቡ በሳምንት ይገደላሉ። ይሄ ሁሉ የሰው ልጅ ተስፋ ምን ያህል ዳቢሎስ በሀገራችን ላይ ተሰማርቶ እንዳለ ነው እና የሰው ደስታ የማይፈልግ ሁሌ ሀዘንና ደም የሚፈልግ ውስጥ ነው የገባ ነው። ኢትዮጵያ ውስጥ የገባው ሰይጣን በሰው ተመስሎ ሰይጣን ነው የገባው በቁሙ ማለት ይቻላል። ስለዚህ ሀገራችንን ሰላም እንዲያደርግልን ሁላችንም ስንተኛና ስንነሳ መጸለይ አለብን። ክርስቲያኖች በቀን ሰባት የመጸለይ ባንችል እንኳን በጠዋትና ማታ በመጸለይ እግዚአብሔር ምሕረት ያመጣል ማለት ነው። ስለዚህ 2013 በጣም ለእኔ አስቀያሚ ነው። በሀገር ዙሪያ ሲሆን በጣም አስቀያሚ ነው። በግል ሕይወቴ ደግሞ እናቴን ያጣሁበት፣ በጣም የምወደው ወንድሜን ያጣሁበት፣ በጣም እንደ ወላጅ ሆኖ ያሳደገኝ ባይባሎ ባይወለደኝም ሁሉን ነገሬን ሰብስቦ ንብረቴን፣ ሀብቴን ይሄን አርግልኝ ይሄን አርግልኝ የምለው ከ20 ዓመት በላይ የማቀው ቤተሰብ እናት አባቴ ባይወልደኝም እንደ ወላጅ ሆኖ ብዙ ነገሮችን ያደረገልኝ ያጣሁበት በ2013 በእግዚአብሔር ደረጃ ማለት ነው። ያው የሰው ልጅ መቼም ይታመማል፣ ይሞታል። እንደው ሰው እንደ ሌላው አሰቃቂ የሞት አሟሟት ባይሞቱም ሶስቱም በህመም ምክንያት በ2013 አጥቻቸዋለሁ። ይህን የሀዘን ይህን ክፉ ሀዘን ይህን መጥፎ ነገር ሁሉ ረስቼ አዲስ ነገር አሁንም አስባለሁ። አዲስ ነገር የማስበው ለምንድን ነው? በቃ ለሀገሬ ሰላም፣ ነገ ደግሞ ቀጣይ ትውልዱን ለቀጣይ ትውልዱ ምንድን ነው ሰርቼ የማልፈው፣ ለሀገሬ ምንድን ነው የምሰራው ብዬ አስባለሁ። የሰው ልጅ ሁል ጊዜ ፍላጎቱ ገደብ የለውም እና እኔ በጣም የምወዳቸው ሰዎች ናቸው። እናቴም አጎቴም የምላችሁ እንደ አባት የሆነኝ ወንድሜም በጣም የአክስቴ ልጅ አብሮኝ ያደገ በብዙ ነገር ውጣ ውረድ ያሳለፍን እና እንግዲህ 2013 በጣም የምወዳቸው በስደትም ደግሞ አንዲት በጣም ወደ መንፈሳዊ ሕይወት እንድንጸልይ፣ እንድንበረታ፣ አስራት በኩራት እንድናወጣ በ WhatsApp በ group የምትሰበስበን በጣም ጎበዝ ልጅ ብዙ እህቶችን ከብዙ ነገር የቀየረች እሷም 2013 ወለተ ተክለ ሃይማኖት ትባላለች። በሳውዲ አረቢያ ነበር የምትኖረው። እሷም እንግዲህ አገሯ በገባች በወሯ እንዳረፈች ሰማሁ። እና እንግዲህ የሰው ልጅ ይሄን ያህል ነው። እሷ እንግዲህ በሳውዲ አረቢያ ሆና ለብዙ ዓመት ቆይታለች። የሰራቸውንም ሳትሰበስብ በእርግጥ ለሃይማኖቷ ብዙ ነገር ሰርታ ሄዳለች። ቤተክርስቲያን ሁሉ እስከ መስራት ሄዳለች እና ገና ወጣት ነች። ለእናቷ ብቸኛ ልጅ ነች። ልጆች አሏት ሁለት። እነሱንም በወጉ ፍቅራቸውን ሳትጠግብ በገባች በወሯ ሞታለች። እና እንዴት እንደላችሁ የፈለግኩት ብዙ ጊዜ አረብ ሀገር ያለ ልጆች ንስሐ ሳልገባ አልጾምም፣ አልጸልይም፣ አልመጸውትም እንላለን። ግን እሷ በስደት ሁና በባህር ሄዳ ለእንትን ማለት ነው ለአገሯ ብዙ ነገሮችን ሰርታ አልፋለች ማለት ነው። ምክንያቱም እንግዲህ ዛሬ አገሬ ገብቼ ንስሐ እስክገባ ድረስ ምናምን እያላች ብትጠብቅ ኑሮ እንግዲህ ሞት ቀጠሮ እንደማይሰጥ አይተናል። ከሷ የተማርኩት በቃ ሁልጊዜም ለእግዚአብሔር ዝግጁ መሆን እንዳለብን ነው ያስተማረችኝ። እና ሁላችንም ቀጠሮ መስጠት የለብንም። በጣም እኔ በጣም የምፈራው ታውቃላችሁ፣ በአሁኑ ሰዓት አገሬ ገብቼ ንስሐ መግባት ተሎ ብዬ ንስሐን ተቀብዬ በቃ ለእግዚአብሔር መልካም ነገሮችን እንዳደርግ ነው የምፈልገው። እና የስጋ ፍላጎት ገደብ የለውም። ለስጋችን ባይመቸንም ነፍሳችንን ማዳን እንዳለብን አምናለሁ። ሁላችንም እንግዲህ ወደ ሀገራችን ስንገባ ቅድሚያ ንስሐ ገብተን ከዛ በኋላ የነፍስም ሆነ የስጋውን ይቀጥላል ማለት ነው። ስለዚህ እግዚአብሔር የንስሐ እድሜ እንዲሰጠን ሀገራችንን ሰላም ሲያደርግልን ወደ ሀገራችን መግባት እንችላለን። እንጾማለን፣ እንጸልያለን ማለት ነው። ለሁሉም ነገር ሰላም ስለሚቀድም ሰላምን ተመኝቼ 2013ን ጥሩ ዘመን እንድናይ እመኛለሁ። ይሄ ግን የሚሆነው ስንጾም ስንጸልይ ነው።
ከዛ ውጭ እንደዚህ ካላደረግን ያው 2013 ያየነውን ስቃይ ማየታችን አይቀርም ማለት ነው። ስለዚህ 2013 ያየነውን ፈተና በ2014 እንዳንደግመው፣ እንዳይደገምብን መጸለይ ያለብን የበኩላችን ማለት ነው። በተረፈ መልካም ቀን። እወዳችኋለሁ፣ አከብራችኋለሁ። በዓለም ዙሪያ ያላችሁ ጓደኞቼ እና እንግዲህ 2013 በጥቁር አልብሶን እንደሄደ 2014ን ደግሞ በፍቅር በአበባ እንድንቀበለው ፈጣሪ ይርዳን እላለሁ። ጓደኞቼ፣ እንደዚህ ጥሩ ጥሩ ነገር የምናይበት፣ ጥሩ ጥሩ መዓዛ የምናሸትበት፣ በቃ ላይናችን ሁሉ ደስ የሚል ደም የምናይበት ሳይሆን እንደዚህ ፍቅር የምናይበት፣ ንጹህ እንደዚህ በቃ original የሆነ አበባ፣ original የሆኑ ነገሮች፣ ጥሩ የሆኑ ዜናዎችን የምንሰማበት፣ ከሰበር ወጥተን በቃ ደስ የሚል፣ አሁን ይህ አበባ ደስ አይላችሁ? ደስ ይላል የእውነት። እና ሁላችሁም በቃ እንደዚህ አበባ ፍትክ ምንድን ነው የሚባለው? ፍግ ማነው ፍክት ብላችሁ 2014ን በፍቅር እንድትቀበሉት እመኛለሁ። እኔው ከዚሁ ሰናበታችኋለሁ። እንግዲህ እግዚአብሔር ፈቅዶ እኔም 2014 ሀገሬ ሰላም ከሆነ ሀገሬ ገብቼ 2015ን እዛ እንዳሳልፈው ነው የምፈልገው። እንግዲህ 2014ን እንደምንም ብዬ ጥርሴን ነክሼ ከፈጣሪ ጋራ ወደ ሀገሬ መግባት እፈልጋለሁ። ሁላችሁም እንዲሳካላችሁ እመኛለሁ። በቃ የሰላም የጤና የፍቅር ይሁንልን። እወዳችኋለሁ። Bye bye።